ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ። እንግዲህ ሂሳብ ትምህርት ጀምረናል። ስለዚህ ዛሬ በሂሳብ ትምህርታችን የምንካካለው ምንድነው ማለት ነው? ስለ መደመር ጽንሰ ሀሳብ ይሆናል ማለት ነው። መደመር ምንድን ነው ከሚለው ተነስተን ቁጥሮችን እንደምራለን ማለት ነው። So እንግዲህ መደመር ያው አራቱ የሂሳብ ስሌቶች ከምንላቸው ውስጥ አንዱ ነው መደመር። ሌሎቹ መቀነስ፣ ማባዛትና ማካፈል ናቸዋል። ስለዚህ መደመር ምንድን ነው ከተባለን እንግዲህ ያለን ነገር ላይ መጨመር እንደማለት ነው። መደመር ራሱ አማርኛ ትርጉሙን ስታወርቁ ያለ ነገር ላይ መጨመር እንደማለት ነው። ለምሳሌ ሁለት ቤት ቢኖርን ሶስት ቤት ብንጨምርበት ምንድን ነው ማለት ነው? ደመርንበት ይሆናል። ስለዚህ ስንት ቤት ይኖረናል አጠቃላይ ማለት አምስት ቤት ይኖረናል ማለት ነው። ስለዚህ መደመር ምንድን ነው ማለት ነው? ጽንሰ ሀሳቡ ራሱ መጨመር፣ ያለ ነገር ላይ መጨመር። ለምሳሌ እኔ 100 ብር ይዤ ከሆነ ሌላ ጓደኛዬ ለእኔ 100 ብር ቢሰጠኝ ምን አደረኩ ማለት ነው? 100 ብር የነበረችውን ብር ስለሰጠኝ እሱ ስንት አረኳት ማለት ነው? 200። ስለዚህ ካለኝ ምን አደረኩ? ጨመርኩ ማለት ነው። ስለዚህ መደመር ይሄ ነው እንግዲህ ጽንሰ ሀሳቡ፣ አለ ነገር ላይ መጨመር እንደማለት ነው። ስለዚህ መደመርን እንግዲህ በሂሳብ definition ወይም ትርጓሜውን ስንይዝ ሁለትና ከዚያ በላይ የሆኑ ቁጥሮችን በመደመር ሌላ ቁጥር ማግኘት ነው። ሁለትና ከዚያ በላይ የሆኑ ቁጥሮችን በመደመር ሌላ ቁጥር ማግኘት የምናገኝበት የሂሳብ ዘዴ ወይም የሂሳብ ስሌት ምን ይባላል ማለት ነው? መደመር። ሁለት ሊሆኑ ይችላሉ፣ ከዚያ በላይ ሊሆኑ ይችላሉ ቁጥሮቹ፣ ግን እነሱን በመደመር ሌላ ቁጥር ማግኘት ማለት ነው። ስለዚህ እሱ ምን ይባላል? መደመር ይባላል ማለት ነው። ስለዚህ definition ኑ ላይ ይሄን ካልን ለምሳሌ ቁጥር ስንል ለምሳሌ አንድም ቁጥር ነች አይደል? አንድ ሲደመር ስንት? ሶስት። ለምሳሌ አንድ ላይ ሶስት ብንደምርበት ሌላ ቁጥር ይሰጠናል። ስንት የሚል? አራት። ስለዚህ ይችኛዋ ምንድነው? በመደመር የመጣች ቁጥር ነች ማለት ነው። ስለዚህ ይሄ definition ኑ እንግዲህ በዚህ ተረዱት። ሁለትን እና ከዚያ በላይ የሆኑ ቁጥሮችን በመደመር ሌላ ቁጥር ማግኘት ነው ማለት ነው። ለምሳሌ ከሁለት በላይ የሆኑ ቁጥሮችን እንይ። ለምሳሌ አራት ሲደመር ሶስት ሲደመር አራት። እነዚህ አሁን ለምሳሌ ሁለት እና ከዚያ በላይ የሆኑ ቁጥሮች ናቸው። ሶስት ቁጥሮች ናቸው። ስለዚህ እነዚህንም በመደመር ሌላ ቁጥር ማግኘት እንችላለን። ለምሳሌ አራት ሲደመር ሶስት ስንት ነው? ሰባት። ሰባት ሲደመር አራት 11። ስለዚህ ሌላ ቁጥር አገኘን ማለት ነው። ስለዚህ መደመር in essence በሂሳባዊ ትርጓሜው ሁለት እና ከዚያ በላይ የሆኑ ቁጥሮች ላይ በመደመር ሌላ ቁጥር የማግኛ የሂሳብ ስሌት ምንድን ይባላል ማለት መደመር ይባላል። ሁሌም ቢሆን መደመር ምልክቷ ይቺ ነች። Plus sign የቷ ነች? ይቺኛዋ ምልክት መሀል ላይ ካለ በቁጥሮች መሀል ይቺ ምልክት ካገኛችሁ ምን ትላላችሁ ማለት ነው? ያን ደምሩት እያለን ነው ማለት ነው። ስለዚህ በዚህ መንገድ definition ከሰጠነው ወደ ቁጥሮች መደመር እንሄዳለን ማለት ነው። Okay፣ መደመር ላይ አሁን የምናያቸው ሙሉ ቁጥሮችን ነው። ሙሉ ቁጥር ነው የምናየው። Next ላይ እንግዲህ ስለ ክፍልፋይ ቁጥሮች መደመር ሊሆኑ ይችላሉ። ሌሎች ቁጥሮች ለምሳሌ የ decimal ቁጥሮችን መደመር ሊኖር ይችላል። ዛሬ ግን የምናየው ሙሉ ቁጥር። እንግዲህ ሙሉ ቁጥር ምንድን ነው ካላችሁ ደግሞ ከዜሮ የሚጀምራል፣ 0፣ 1፣ 2፣ 3 እያለ የሚሄድ ቁጥር ምን ይባላል ማለት ነው? ሙሉ ቁጥር። ያው የቁጥር መጨረሻ የለውም ማለት ይችኛዋ ምን ትባላለች? Infinity ነው የምትባለው። Infinity ማለት ነው መጨረሻ ስለሌለው በዚህ መንገድ እንወክላታለን። ስለዚህ ሙሉ ቁጥር ማለት ይሄ ነው። ስለዚህ ዛሬ የምናየው እንግዲህ ቁጥሩ ላይ ምንድነው ማለት ነው? በሙሉ ቁጥር የተደመሩ ማለት ነው። So እንቀጥል እስቲ። ለምሳሌ አራት ነገሮች አሉ። አራት ቤት ነበረኝ። ስንት ገዛሁበት? ድጋሚ ሶስት ቤት ገዛሁበት። ለምሳሌ መጀመሪያ አራት ቤት ነበር የነበረኝ። አሁን ስንት ቤት ገዛሁበት? ሶስት ቤት። ስንት ሰጠኝ ማለት ነው? አጠቃላይ ሰባት ቤት ሰጠኝ ማለት ነው። ሰባት ቤት ሰጠኝ ማለት ነው። ለምሳሌ ሌላ ደግሞ ስናይ ሁለት መኪና ነበረኝ። በተጨማሪም ሁለት ሌላ ጨመርኩ። ስለዚህ ስንት ሆነ ማለት ነው? አጠቃላይ እኔ ጋር አራት። ስለዚህ የነበረኝን እያያችሁ ምን ተደመረበት? አሁን ያለ። ስለዚህ ምን ሰጠኝ መጨረሻ ላይ? ሌላ አዲስ ቁጥር ሰጠኝ ማለት ነው። እዚች ጋር አሁን ለምሳሌ መኪና እንበላችሁ። ለምሳሌ ይሄኛውን በደንብ ልብ ብላችሁ አምስት በር አለኝ። አምስት በር ሲደመር ወይም ሌላ ደግሞ ስንት አለኝ? ሶስት መስኮት። ስለዚህ አምስት በር ሲደመር ሶስት መስኮት መደመር እንችላለን? አንችልም። ምክንያቱም ለምንድነው የማንችለው? አንዱ ምንድነው? በር ነው። አንደኛው ደግሞ ምንድነው? መስኮት ነው። ስለዚህ እንደዚህ ተመሳሳይ ያልሆኑ ነገሮችን መደመር አንችልም። እነዚህ ቁጥሮች ናቸው አይደል? ግን Item ካለው ወይም የሚለይበት ነገር ካለው፣ ለምሳሌ በር፣ መስኮት የሚሉ item፣ ወንበር፣ ጠረጴዛ ተመሳሳይ ካልሆነ ምን ማድረግ አትችሉም? መደመር አትችሉም። ለመደመር ይሄ ምን መሆን ነበረበት? እኛ ጋር ይችኛዋ ስትመጣ ምን መሆን ነበረበት? ምን መሆን ነበረበት? ይችኛዋ በር መሆን ነበረባት። አሁን ግን መደመር እንችላለን፣ ምክንያቱም ተመሳሳይ item ነው ያለን። ስለዚህ አሁን ይቺ 5 በር ሲደመር 3 በር ስንት ሰጠን ማለት ነው? በአጠቃላይ 8 በር ሰጠን ማለት ነው። ስለዚህ ቁጥርም ላይ ይሄ ነው እንግዲህ የምታዩት፣ ተመሳሳይ የሆኑ ነገሮች ናቸው የሚደመሩት ማለት ነው። ተመሳሳይ ካልሆነ ግን አንድ ነገር ምን ይባላል? መደመር አንችልም ማለት ነው። So እንቀጥል እስቲ። ለምሳሌ 5 ሲደመር 8 ስንት ነው ብንባል ስንት ብለን እንመልሳለን? ለምሳሌ እናንተ መደመር የማትችሉ ከሆነ እንዴት ታደርጉታላችሁ? ለምሳሌ አምስትን በቋሚ መተካት እንችላለን አይደል? ጀማሪ ከሆናችሁ ለምሳሌ አምስት ማለት አምስት ቋሚ፣ 1 2 3 4 5። ከዚያ ሲደመር ስንት ቋሚ ነው ማለት ነው? 8 አይደል? ስለዚህ 8 ቋሚ ትደራደራችሁ። 1 2 3 4 5 6 7 8። ስለዚህ አሁን ይችኛዋ አምስት ቋሚ ነች። ይችኛዋ ስንት ቋሚ ነች? 8 ቋሚ። ስለዚህ ስትደምሩ እንዴት ነው? እዚች ጋር አሁን already አምስት ቋሚ ያለናል። ከዛስ 6 ብላችሁ ትጨቀጣል። ምክንያቱም 5 6 7 8 9 10 11 12 13። ስለዚህ 5 ሲደመር 8 ስንት ነው ማለት ነው? 13 ነው ማለት ነው። 13 ነው ማለት ነው። Okay፣ ግልጽ ከሆነ እንቀጥል። ለምሳሌ ደግሞ ሁለተኛ ምሳሌ 13 ሲደመር 4 ተሰጠን። ስለዚህ አሁን 13 ሲደመር 4 ማለት እዚች ጋር ስንት አለችን? 13 ነገር አለናል። ስለዚህ 13 ደምሩባት የተባልነው ስንት ነው? 4 አይደል? ስለዚህ ምን እንተካ? አራት ቋሚዎችን እናውርድ። ስለዚህ 1 2 3 4። ምክንያቱም 13 እዚህ ጋር መዘርዘር አይጠበቅም። ምክንያቱም 13 አለኝ፣ አራት ነው ደምር የተባልኩት። ስለዚህ 13 እንላለን። ከዛስ እዚች ጋር ትመጣላችሁ 14፣ 15፣ 16፣ 17። ስለዚህ ይችኛዋ ስንት ቁጥር ነች ማለት ነው? 13 ሲደመር 4 17 ይሆናል ማለት ነው። 17 ይሆናል ማለት ነው። ሌላም ቁጥር እኒ። ለምሳሌ 11 ሲደመር 7 እንበል። 11 ሲደመር 7። ስለዚህ 11 ሲደመር 7 ምንድን ነው የምታደርጉት ማለት ነው? 11 ማለት እንግዲህ 11 ነገር አለን። ስለዚህ እዚህ ላይ ምንድን ነው ደምሩበት? 7 አለ። ስለዚህ ምን ታደርጋላችሁ? ሰባት ቋሚዎችን ማውረድ ነው። 2 3 4 5 6 7። ከዛስ መቁጠር ትችላላችሁ ማለት ነው። 11 አለን፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18። ስለዚህ 11 ሲደመር 7 ስንት ነው ማለት ነው? 18 ይሆናል ማለት ነው። 18 ይሆናል ማለት ነው። ይሄ እንግዲህ ጀማሪ ከሆናችሁ ነው የሚመከረው። ይሄ ጀማሪ ከሆናችሁ ነው የሚመከረው። ጀማሪ ካልሆናችሁ ግን በቃላችሁ መስራት ትችላላችሁ። ለምሳሌ 11 ሲደመር 7 ስንት ነው? 18። ምክንያቱም እንዴት ማድረግ እንችላለን? ቁልቁል መደመርም እንችላለን። ቁልቁል መደመር እንዴት ነበር? ቁልቁል መደመር እንዴት ነበር ካላችሁ ምንድን ነው የምታደርጉት ማለት ነው? መጀመሪያ 11ን ከላይ ትጽፋላችኋል። ከዛስ ሰባት ነቻል፣ ሰባትን ከስር። የአንድ ቤት ቁጥር ከአንድ ቤት ጋር ነው የሚደመረው። ለሌላ ጊዜያችሁ የአስር ቤት የአስር ቤት፣ ምክንያቱም 11 አሁን ለምሳሌ የአንድ ቤት አላት፣ የአስር ቤት አላት። ስለዚህ 11 እና አንድ አለ። ይችኛዋ አንድ ምንድነች? የአንድ ቤት። ይችኛዋስ የአስር ቤት። ሰባት ግን አንድ ቁጥር ብቻ ነች። ስለዚህ ስንት ነው ያላት ማለት አንድ ቤት ብቻ ነው። ምክንያቱም አንድ ቁጥር ብቻ ነች። እንዴት ነው የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት እያልን አይደል የምንሄደው? ስለዚህ ስትደምሩ ምንድነው ማለት ነው? ትደምራላችሁ። መደመር ምልክት ሁሌም መረሳት የለባትም። ከዛስ የአንድ ቤቱን ከአንድ ቤት ጋር፣ የአስር ቤቱን ከአስር ቤት ጋር ነው የሚደመረው። ስለዚህ አንድ ቤቱ አንድ ነች። ይሄኛው ስንት ነው? ሰባት አይደል? አንድ ሲደመር ሰባት ምን ማለት ነው? ሰባት ላይ አንድ ሲደምሩበት ስምንት አይደል? ያው ስምንት። አንድ ሲደመር ዜሮ ምንም ስለሌለው፣ ስለዚህ ዜሮ እና አንድ ሲደመር ዜሮ ስንት ነው? አንድ። 18 ሆናል ማለት ነው። ስለዚህ እንደዚህ ቁልቁልም መደመር እያየን እንሄዳለን ማለት ነው። አብራችሁን ተከታተሉ። Okay፣ ምሳሌ ቁጥር 4። ምሳሌ ቁጥር 4 እዚህ ጋር እንጻፋት እስቲ። ምንድን ነው የሚለን? 16 ሲደመር 9 ስንት ነው የተባለው?
ስለዚህ በቀላሉ እኛ አሁን ለምሳሌ እናንተ ተማሪዎች ምንድን ብታደርጉት ቁልቁል መደመር ነው። ቁልቁል መደመር መሞከር ነው ያለባችሁ። ካልሆነ ግን ወይም ቁልቁል መደመር የማይገባችሁ ከሆነ ግን ይችኛዋ ለምሳሌ 16 ቁጥር ነች አይደል? ከዛ ስንደምርባት 9 አይደል? 9 ቋሚዎች ማምጣት 1 2 3 4 5 6 7 8 9 ያዙልኝ ይሄኛውን። እኛ ግን እንዴት እናድርገው? ቁልቁል እንዴት እንደሚደመር እንያል። 16 ሲደመር 9። ስለዚህ ከላይ ትልቁን ቁጥር ማድረግ ብዙ ጊዜ ይጠቅመናል። እሺ 16 ከላይ ታደርጉታላችሁ። ከዛ ስንት ነው? 9 ነዋል። 9 የአንድ ቤት ቁጥር ብቻ ነች። ስለዚህ ከስንት ጋር ነው የምትደመረው ማለት ነው? ከስድስት ጋር ይኸው ሲደመር ከዛስ 6 ሲደመር 9 6 ሲደመር 9 አሁንም 6 ሲደመር 9 ማለት ይችኛዋን ስታወጧት ስድስት ነገር አላችሁ። 4 5 6 አለ ስንደምሩባት ነው 9 ሲደመር 1 2 3 4 5 6 7 8 9 አለ። ከዛ 6 አለን ስንት ደመር 9 7 8 9 10 11 12 13 14 15። ስለዚህ እዚህ ላይ አሁን ለምሳሌ 15 ብዬ መጻፍ አልችልም፣ ሂሳብ ህግ አይ ስለማይፈቅድ ማለት ነው። ስለዚህ ምን እንደምታደርጉት ማለት ነው 15 ነው የደመረጣል 6 ሲደመር 9 ምን እንደምታደርጉት 15ን ትይዙና ስንት ታደርጋላችሁ? የመጨረሻዋን ቁጥር ወይም የአንድ ቤቷን ቁጥር ትጽፉና ስንት አለ ትላላችሁ ማለት ነው። የቀራችሁ ስንት አለ? አንድ አለ ትላላችሁ ማለት ነው። ግልጽ ነኝ? 15 ነው አሁን ይሄኛው 6 ሲደመር 9 ስንት ነው? 15 አለ። 15 ነው የመጣልን፣ ግን 15ን እንደዚህ መጻፍ አንችልም። ስለዚህ ምን እንደምታደርጉት አምስትን ጽፌ አንድ አለ። ስለዚህ እዚህ ጋር ምን እናደርጋለን? አምስትን ጽፈን አንድ አለ። ይቺ አንድ የቱ ጋር ትደመራለች? የሚቀጥለው row ላይ ይኸው ወይም ረድፍ ላይ። ስለዚህ እዚች ጋር አንድ አለናል። አንድ ሲደመር አንድ ሁለት፣ ሁለት ሲደመር ዜሮ ሁለት። ስለዚህ 16 ሲደመር 9 ስንት ነው ማለት ነው? 25። እዚህ ጋር የምንቁጠራቸው እስቲ ቅድም ብዬ ትተነው ሄድ ነው። 16 አለ። ከዛስ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25። ስለዚህ ይችኛዋም ስንት ነች ማለት ነው? 25 ትሆናለች ማለት ነው። ቀላሉን እናንተ በመምረጥ ትጠቀማላችሁ ማለት ነው። ብዙ ጊዜ ግን ቀላሉ ምንድን ነው? እንደዚህ ቁልቁል መደመር ይሆናል ማለት ነው። እሺ እንቀጥል እስቲ። ለምሳሌ 19 ሲደመር 12 መልሱን መልሱልኝ የተባላችሁ 19 ሲደመር 12 እንግዲህ 19 ካረጋችሁ በኋላ ልክ እንደ ቅድሙ ምን ማድረግ 12 ቋሚዎችን መደርደር እንችላለን። 12 አይደል? 1 2 3 4 5 6 7 8 9 10 11 12 እንደምራቸዋለን። ቀላሉ መንገድ ግን ምንድነው ያልነው? ቁልቁል መደመር። እስቲ እንቀያያቸው። ለምሳሌ ቅድምዬ ትልቁን ነው ብዙ ጊዜ እናደርጋለን ያልኳታል። ትንሹን ከላይ እናድርግ እስቲ ለውጥ ካመጣ ማለት ነው። ስለዚህ ትንሹ ከ12 እና ከ19 ስንት ነው? 12 አለ 12 ከላይ ሆነ። ከዛስ ትልቁ 19 ከስር ቁልቁል እንደምራቸው። ያው የአንድ ቤት ከአንድ ቤት ይሄው ሁለቱም ባለ ሁለት የአንድ ቤትም አለው ሁለቱም የአስር ቤትም አለው። ስለዚህ እንዴት ነው የምታደርጉት ማለት ነው? ሁለት ሲደመር 9 አለ። ሁለት ነገር ላይ ስንት ትደምሩባታላችሁ? 9። 2 3 4 5 6 7 8 9። ስለዚህ ሁለት ሲደመር 9 አሁን እዚህ ጋር ብትቆጥሩት ሁለት አለን 3 4 5 6 7 8 9 10 11። ስለዚህ አሁንም ከ10 በላይ ሆነልብናል። ሁለት ቁጥሮች እንግዲህ ቅድም አንጽፍም ብለናል። ስለዚህ አሁን 11ን እዚህ ጋር መጻፍ አንችልም። ስለዚህ ምንድን ነው የምታደርጉት? የአንድ ቤቷን ትጽፉና ምን ትላላችሁ? አንድ አለ ትባላለች። አንድ አለ ትላለች። ይቺ አንድ የቱ ጋር ትደመራለች? የሚቀጥለው ረድፍ ላይ። ስለዚህ አንድ ሲደመር አንድ ሁለት ሲደመር አንድ ሶስት። ስንት መጣልን? 12 ሲደመር 19 ስንት ነው? 31። እዚህ ጋር 19 ብላችኋል። ቋሚን እንቁጠራል። 19፣ 20፣ 21፣ 22፣ 23፣ 24፣ 26፣ 27፣ 28፣ 29፣ 30፣ 31። ስለዚህ ይችኛዋ ምንድነች ማለት 31። ትክክል ነው መልሷል። ትክክል ነው መልሱ 31 እዚች ጋር እዚች ጋር 31። ስለዚህ ልክ ነው መልሱ ማለት ነው። ሌላው እዚህ ጋር ማየት ያለባችሁ ነገር ምንድነው? መደመር የቅይር ባህሪ አለው። መደመር የቅይር ባህሪ አለው ማለት ምንድነው? 19 ሲደመር 12 እና 12 ሲደመር 19 ተመሳሳይ ነው መልሳቸው። ቦታ ብንቀያየሩ ለምሳሌ ይችኛዋ ሀ ብለናል፣ ይችኛዋ አለ። አሁን ይችኛዋ ምንድነች?
ሀ ይችኛው አለ አይደል? እዚች ጋር አሁን ሀ ስንት ነች? 19። እዚህኛው ጋር ግን ሀ ስንት ነው? 12። ቦታ ብንቀያይራቸውም ምንድነው ማለት ነው? መልስ ላይ ምንም አይነት ተጽዕኖ የላቸውም ማለት ነው። ስለዚህ መደመር አንድ ባህሪው ምንድነው ማለት ነው? የቅይር ባህሪ። ይህን ወደፊት እናየዋለን ስለ ባህሪዎቹ ስናይ ማለት ነው። Okay፣ እንቀጥል እስቲ፣ ምሳሌዎች ትንሽ በዛ እያደረግን እንቀጥል። ለምሳሌ 52 ነገር አለኝ ሲደመር ስንት? 27። ለምሳሌ 52 ብር አለኝ ልበላችሁ። 52 ብር አለኝ ልበላችሁ። ስንት ብር ተደገመልኝ? 27 ብር ሰጡኝ። እንግዲህ አሁን ለምሳሌ ይሄንን በቋሚ እንስራው ብንል ያዳግታል። ምክንያቱም 27 ቋሚ ልንሰራ ነው። ስለዚህ አሁን እንደዚህ በዚህ ሰዓት ላይ ምን ስለሚቸግረን ምን መልመድ ይቀላል? ቁልቁል መልመዱን ይቀላል ማለት ነው። So እንቀጥል። ስለዚህ ብዙ ጊዜ ቁልቁል ለመደመር ምን እንደምታደርጉት ከላይ ያለው ትልቁ ቁጥር ቢሆን ይመከራል። ባይሆንም ግን እንደነገርኳችሁ መደመር ላይ ምንም አይነት ተጽዕኖ የለውም። መቀነስ ላይ ነው ተጽዕኖ ያለው። መደመር ላይ ግን ምንም አይነት ተጽዕኖ የለውም፣ ቅይር ባህሪ ስላለው ማለት ነው። Okay፣ ስለዚህ 52 አሁን ለምሳሌ አምስት ሁለት አለ። ከዚያስ 27ን ስጽፉ ከግራ ወደ ከቀኝ ወደ ግራ፣ ይቅርታ፣ ከቀኝ ወደ ግራችን ነው የምንወጣው። ስለዚህ 27 አለ። ሰባትን ከየት ነው? ከሁለት ጋር፣ ምክንያቱም የአንድ ቤት ከአንድ ቤት ጋር። የአስር ቤቷ ስንት ነች? ይቺ ሁለት አለ። ሁለትን ከዚች ጋር። ከዛስ መደመር ይቺ ሳይኗ መረሳት የለባትም፣ ምክንያቱም መደመር ነው። ስለዚህ ምን እንደምናደርጉት ሁለትን ሲደመር ሰባት ከአንድ ቤት ከአንድ ቤት ጋር፣ የአስር ቤቷ ከአስር ቤት ጋር ሁሌም ቢሆን። ስለዚህ ሁለት ሲደመር ሰባት አሁን ቀላል ሁለት ነገር አለ። ከዚያ ስንት ደምሩበት? ሰባት ነገር ደምሩበት። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስለዚህ ሲቆጥሩት ምንድን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ስለዚህ ሁለት ሲደመር ሰባት ስንት ነው ማለት ነው? ዘጠኝ። ድምሩ የአንድ ቤት ብቻ ቁጥር ከሆነ ወይም ከ0 እስከ 9 ከሆነ፣ ከ1 እስከ 9 ከሆነ ሙሉ ቁጥሩን ነው የምጽፉት። ዘጠኝ ያህል ይመጣል ዘጠኝ። አሁን ለምሳሌ 19 ቢሆን ግን ቅድም እንዳልኳቸው ከ10 ቤት በላይ ነዋል። ስለዚህ ዘጠኝን ጽፈን አንድ አለኝ እንል ነበር። አሁን ግን ስንደምረው ቁጥሩ ዘጠኝ ስለመጣ የአንድ ቤት ቁጥር ብቻ ስለሆነ ዘጠኝ ትደምራላችሁ። ስለዚህ አሁን ደግሞ ምንድነው አምስት ሲደመር ሁለት አለ። አምስት ሲደመር ሁለት ስንት ነው? አምስት ነገር አላችሁ፣ ሁለት ነገር ደምሩበት። ይህ ማለት አምስት ነገር አላችሁ ሲደመር ሁለት አንድ ሁለት አምስት ስድስት ሰባት ሰባት። ስለዚህ ሰባት። ይኸው 52 ሲደመር 27 ስንት ነው መልሱ ማለት ነው? 79 ይሆናል ማለት ነው። ተረድታችሁኛል ብዬ አስባለሁ። እሺ እንቀጥል። ትንሽ እንትንን እያልን ነገር ነው እንቀጥል። ለምሳሌ 88 ሲደመር 18 ብለናል። 88 ሲደመር 18፣ 88 ሲደመር 18 ማለት እንግዲህ አሁንም ሁሌም ስታደርጉ ትልቁ ቁጥር ቢሆን መልካም ነው፣ ግን ትንሹንም ብናደርግ መደመር ላይ ምንም ችግር የለውም። ያው 18 ከላይ 88 ትልቁ ቁጥር አለች፣ ከቀኝ ወደ ግራ ነው እየጻፍን። ስለዚህ 8 ከ8 ጋር፣ ይችኛዋ 8 ከአንድ ጋር መደመር። ስምንት ሲደመር ስምንት ስንት ነው? አሁን ለምሳሌ ስምንት ነገር አላችሁ፣ ስምንት ነገር ጨምሩበት ማለት ስምንት ያው plus አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። ስለዚህ አሁን 8 9 10 11 12 13 14 15 16። ስለዚህ ስምንት ሲደመር ስምንት ስንት ነው? 16። ስለዚህ እዚህ ጋር አሁንም 16 መጻፍ አልችልም ማለት። ስለዚህ ምን ታደርጋላችሁ? የአንድ ቤቷ ስንት ነች? ስድስት አይደል? ስድስትን ጽፌ ስንት ታለን ትላላችሁ? አንድ አለኝ ትላላችሁ ማለት ነው። ስድስትን ጽፈን አንድ ይኖራል። ይቺ አንዴት ትደመራለች? የሚቀጥለው ረድፍ ላይ አንድ ሲደመር ስምንት ስንት ነው? ዘጠኝ። ከአንድ ጋር 10። ስለዚህ አሁን ሌላ የሚደመር ቁጥር የለን ማለት አሁን የመጣልን ሙሉ ማለት 10 ነው አይደል? 10ን እንጽፋለን መልሳችን ላይ። ሌላ ቁጥር ቢኖረን ግን እዚች ጋር ለምሳሌ ሁለት የምትባል ቁጥር ብኖረን ይችኛዋን ምን ታደርጋላችሁ ማለት ነው? 10ን ሙሉ አንጽፋት ማለት ዜሮን ጽፈን አንድ አለኝ ነበር የምንለው። ግልጽ ነኝ? ምክንያቱም እዚች ጋር ሌላ ቁጥር ስላለችን ማለት ነው፣ የሚደመር ቁጥር ስላላለቀ። ስለዚህ አሁን ግን አልቋላል። ምክንያቱም እኛ የተሰጠን ስንት ነው? 18። ከዛስ እዚህ ጋርም 88። ስለዚህ አልቋል ቁጥር። ስለዚህ ካለቀ ቁጥር የመጣላችሁን መልስ ሙሉ መልስ ታስቀምጣላችሁ ማለት። ስለዚህ አሁን አንድ ሲደመር ስምንት ዘጠኝ፣ ከአንድ ጋራ 10። ስለዚህ ያው 10። አሁን ጨርሰናል ማለት። ስለዚህ ስንት ነው? 106 የምትል ቁጥር።
መጣ። ስለዚህ 88 ሲደመር 18 ስንት ነው ማለት? 106 ይሆናል ማለት ነው። Okay፣ ግልጽ ነኝ። እሺ፣ እንቀጥል እስቲ። ሌላው አንድ ቁጥር እንስራ። ለምሳሌ ምሳሌ ቁጥር 7 እንበለውና ስንት ነው የተሰጠን? 100 ብር አለን ሲደመር 23 ብር ነው የተሰጠን። 100 ብር አለን፣ 23 ብር ተደገመ። ስለዚህ ስንት ብር ነው ያለን ነው አሁን የተጠየቀው። አሁን 100 እንግዲህ እስካሁን ከሰራናት ለየት የምታደርገው ስንት ነው? 100 ባለ ሶስት አሃዝ ቁጥር ነች። ለምሳሌ 100 ብዘረዝሯት ያው ስለዚህ አንዷ ዜሮ፣ ይቺ የመጀመሪያዋ ዜሮ ይቺ የአንድ ቤት ነች። ይቺኛዋ ዜሮ ስንት ነች? የአስር ቤት። ይቺኛዋ አንድ ስንት ነች? የመቶ ቤት። ስለዚህ 100 ራሱ የመቶ ቤት አለው ማለት ነው። ይቺኛዋ 23 ግን፣ 23 ግን ስንት ነች? ይቺኛዋ ሶስት የአንድ ቤት፣ ይቺኛዋ ሁለት የአስር ቤት። እኛ እንግዲህ የአንድ ቤት ከአንድ ቤት ጋር፣ የአስር ቤቱ ከአስር ቤት ጋር፣ የመቶ ቤት ከመቶ ቤት ጋር ካለን፣ ከሌለን ደግሞ እንትን እንላለን ማለት ነው። ይህን የምነግራችሁ እንግዲህ ብናቀያየረው ለምሳሌ ትልቁ ቁጥር 100 ነው አለ። ይችኛዋ ደግሞ 23 አለ። ስለዚህ የአንድ ቤቱ ከአንድ ቤት ጋር ይኸው አንዱ ዜሮ ከሶስት ጋር፣ እቺ ከቀኝ ወደ ግራ plus ብታደርጉት ዜሮ ሲደመር ዜሮ ምንም ነገር አልነበራችሁ፣ ሲደመር ሶስት ምንድን ማለት ነው? ሶስት። ዜሮ ሲደመር ሁለት ስንት ነው? ሁለት። አንድ ሲደመር ዜሮ አንድ። ስለዚህ ስንት ነው መልሱ ማለት? 123 ነው ማለት ነው። እሺ፣ ስለዚህ ብናቀያይረው in a sense ምንድን ነው? ቅድም አሁን የአስር ቤት የመቶ ቤት ያልነውን ነገር እንደዚህ አድርገን ለምሳሌ 100ን ከላይ ጻፍን ልበላችኋል። ከቀኝ ወደ ግራ ብናደርገውስ? ከግራ ወደ ቀኝ፣ ከግራ ወደ ቀኝ ለምሳሌ 23ን ስትጽፉ እዚች ጋር ሁለት፣ እዚች ጋር ሶስት አድርገን ብንጽፋት ከቀኝ ወደ ግራ ምን ያደርግልናል? መልሱን automatically የተሳሳተ ያደርጋል። ዜሮ ሲደመር በዚህኛው በኩል ስለሌለ ዜሮ፣ ሶስት ሲደመር ዜሮ ሶስት፣ አንድ ሲደመር ሶስት። አያችሁት? መልሱ 330፣ ግን መምጣት የነበረበት 123። ስለዚህ የአንድ ቤት ከአንድ ቤት ጋር፣ የአስር ቤት ከአስር ቤት ጋር ነው የሚደመረው የሚባለው ለዚህ ነው፣ እንዳንሳሳት። ሁሌም ቢሆን የታችኛውን ቁጥር ስትጽፉ ምን እንደምታደርጉት ከቀኝ ተነስታችሁ ወደ ግራችሁ የምትሄዱት ማለት ነው። ግልጽ ነው። Okay፣ የመጨረሻ አንድ ሶስት ቁጥሮችን አንድ ላይ አድርገን እንደምር። ወደፊት ብዙዎቹን ቁጥሮች፣ አሁን ትንሽ ቁጥሮች ነው እያየን ያለ ነው። ወደፊት ደግሞ ብዙዎቹን ቁጥሮች ለማየት እንሞክራለን። ሌሎች ቁጥሮችን በ part 2 ስንመለስ ማለት ነው። ስለዚህ የመጨረሻ እዚች ጋር ሶስት ቁጥሮች የተለያዩ ቁጥሮች በመደመር እንጀምር እስቲ። ለምሳሌ ስንት ነው የሚለው? 27 ሲደመር 12 ሲደመር 18። ስለዚህ ሁለቱንም አሁን በምን እንሰራለን ከተባለ መጀመሪያው እንግዲህ ቀላል ከሆነላችሁ ምንድን የምታደርጉት መጀመሪያ እነዚህ ሁለት ቁጥሮች መደመር፣ ከዚያ ምን የሚመልስ ሀ የሚባል መልስ ያገኛችኋል። ከዚያው ከስንት ጋር ትደምራቸው ከሶስተኛው ቁጥር ጋር መደመር እንችላለን። ምን ማለት ነው እሱ የሚለውን ነገር በቀላሉ ላነግራችሁ። መጀመሪያ አሁን እነዚህ ሶስት ቁጥሮች ናቸው ከከበዳችሁ ማለት ነው። ስለዚህ 27 ሲደመር 12 መጀመሪያ እንሰራለን ማለት ነው። ስለዚህ 27 ሲደመር 12 ስንት መጣ? ሀ የሚባል መልስ መጣ። ከዛ ሀን ከስንት ጋር እንደምራለን? ከ18 ጋር። ስለዚህ 27 ትልቁ ነው። ከዛ 12 ምን ታደርጋላችሁ? ሰባት ሲደመር ሁለት ሰባት ነገር አለን። ሁለት ነገር ሲደመሩበት ስንት መጣ? ዘጠኝ። ሁለት ነገር ላይ አንድ ሲደመሩ ሶስት። ስለዚህ የሀ መልስ ስንት ነው? 39። ከዛስ እንግዲህ የሀ መልስን ከስንት ጋር? ከ18 ጋር ነው። ያው የሀ መልስ ስንት ነው? 39። ሁለቱ ተደምሮ። ስለዚህ 39 ሲደመር ስንት ነው? 18። So እንዴት ነው የምታደርጉት? 39 አሁንም ቁልቁል መደመር ነው። 8 1 plus sign ኣችን ወይም ምልክታችን መረሳት የለበትም። ስለዚህ 9 ሲደመር 8 ስንት ነው ከተባለ የሚመጣው 17 ነው። እንዴት ካላችሁኝ ዘጠኝ ነገር አላችሁ፣ ስምንት ነገር ተጨመረላችሁ። ለምሳሌ 9 plus አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት፣ ስምንት ነገር ነው የተጨመረ። ስለዚህ ዘጠኝ ብላችሁ ትጨምራላችሁ። ከዛስ 10 11፣ 12፣ 13፣ 14፣ 15፣ 16፣ 17 መጻፍ አንችልም ብለናል 17። ስለዚህ ምን ታደርጋላችሁ? ሰባትን ጽፌ አንድ አለ ትላላችሁ ማለት ይቺ አንድ የሚቀጥለው ረድፍ ላይ ትደመራለች። የሚቀጥለው ረድፍ ስንት ነው? ሶስት ሲደመር አንድ አለ። ሶስት ነገር አላችሁ። አንድ ነገር ሲደምሩ አራት፣ ሲደመር አንድ አምስት። እዚች ጋር ምክንያቱም አንድ አለኝ ብለን ስለዚህ ስንት ነው? አምስት። ስለዚህ 27 ሲደመር 12 ሲደመር 18 መልሱ የመጨረሻ ስንት መጣል? 57። አንድ በዚህ መልከት መስራት እንችላለን። ሌላኛው ደግሞ ሶስቱንም ተከታታይ በመደርደር መስራት እንችላለን። ምን ማለት ነው የሚለውን አብረን ሶስቱንም ማለት ወደ ቁልቁል መደመር። ለምሳሌ 27 ከላይ ትልቁ ቁጥር ስለሆነ አለ። ከዛስ 18 አለ 8 1፣ ከዛስ 12 አለ 2 1። ሶስቱንም አንድ ላይ መደመር እንችላለን። ስለዚህ አንድ ቤት ቁጥር ከአንድ ቤት ጋር ነው። ስለዚህ 7 ሲደመር 8፣ ሰባት ነገር አላችሁ፣ 8 ስትጀምሩበት ስንት ነው? 15፣ 15 ሁለቱ ሲደመሩ ማለት ነው። ሲደመር ሁለት ስንት ነው? 15 ላይ ሁለት ነገር እዚች ሁለት ነገር ሲደመሩባት ስንት ነው? 17። 17 መጻፍ አንችል ማለት ምን ታደርጓላችሁ? ሰባትን ጽፈን አንድ አለ። Next ስ ይቺ አንድ የሚቀጥለው ረድፍ ላይ እንደምራ። ስለዚህ ሁለት ሲደመር አንድ ሶስት፣ ሶስት ሲደመር አንድ አራት፣ ከአንድ ጋራ አምስት። ስለዚህ በዚህ መንገድ መስራት እንችላለን። ሁለቱም ጋር የመጣልን መልስ ተመሳሳይ ነው ማለት ነው። እዚህ ጋርም 57፣ እዚህ ጋርም 57 ይሆናል። ስለዚህ እናንተ በሚቀላችሁ መንገድ መስራት ትችላላችሁ ማለት ነው። So እንግዲህ ዛሬ ይህንን ያክል ቁጥሮችን ከደመርን የሚቀጥለው class ላይ ሌሎችን እያየን ከፍ ያሉት መሄድ እንችላለን ማለት ነው። ማንኛውም ሂሳብ መማር የሚፈልግ ተማሪ ወይም አማርኛ መማር የሚፈልግ ተማሪ፣ ሌሎችም እንግሊዝኛም መማር የሚፈልግ ተማሪ በ0912 07 23 69 በመደወል save ካደረገው በኋላ ቴሌግራም ሊሆን ይችላል፣ ኢሞ ላይ ሊሆን ይችላል፣ ዋትሳፕ ላይ ቢያናግረን ስለ ትምህርቱና ስለ ሌሎች ጉዳዮች የምንነግረው ይሆናል ማለት ነው። ስለተከታተላችሁኝ በጣም በጣም አመሰግናለሁ። መልካም።